አብርሽ በደስታ አበደ። እጅግ በጣም ብዙ ሰዎች እንግዲህ ይህንን ነገር ሲያጋሩልኝ ነበረ። በጣም ብዙ ሰዎችም ስጠይቁኝ ነበረ። በዛሬው ቪዲዮ እንግዲህ ሩታም አብርሽም እጅግ በጣም ደስተኛ እንደሆኑ አንድ መረጃ ደርሶኛል። ስለሱ ጉዳይ በደንብ እናነሳለን። ከሱ በፊት እንግዲህ በትላንትናው ዕለት በተለቀቀው ቪዲዮ፣ በተለይ እኛ የለቀቅነው ቪዲዮ አንዳንድ ሰዎች ግራ ተጋብታችኋል፣ misunderstand ተፈጥሯል። ምንድን ነው የተፈጠረው ነገር? እንግዲህ ያው የቪዲዮ መግቢያ ላይ አንድ ልጅ ስልክ ሲያወራ ሰምተን ነበረ። ያ ድምፅ ፍጹም የኔ እንዳልሆነ ልነግራችሁ ወዳለሁ። ምክንያቱም እዛ ላይ ያለው ነገር ሙሉ በሙሉ ካልተከታተላችሁ፣ እስከ መጨረሻ ድረስ እንግዲህ ቪዲዮአችንን ካላያችሁ ሀሳባችንም ልትረዱ ስለማትችሉ አንዳንድ ሰዎች በተለይ comment ስታረጉ ነበረ። ቪዲዮውን ወይም thumbnail ኡን አይታችሁ ወይም ደግሞ የቪዲዮን cover ብቻ አይታችሁ ለመወሰን አትቸኩሉ ለማለት ነው። እንግዲህ አዲስ ነገር ተፈጥሯል። በጣም ብዙ ሰዎች ይህንን ጉዳይ ማወቅ ይፈልጋሉ። በተለይ የዲኤንኤ ውጤት በሱም የተነሳ ይሁን በምን ምክንያት ይሁን አብርሽና ሩታ እጅግ በጣም ደስተኛ እንደሆኑ ተሰምቷል። ይሄ ነገር እውነት ነው ወይስ አይደለም የሚለውንም በደንብ አጣርተን በዚህ ቪዲዮ እናቀርብላችኋለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ እጅግ በጣም ሲጠበቅ የነበረ በተለይ ስለ ዲኤንኤ ውጤት እጅግ በጣም ብዙ ሰው ጓጉቶ እንግዲህ ከወዲሁ እየጠበቀ እንደሆነ እናስታውሳለን። እንግዲህ በዚህ በያዝነው እንግዲህ በ2 ቀን ወይም ደግሞ 3 ቀን ይገለጻል ተብሎ በደንብ እንግዲህ ሲወራ ነበረ። ከዛም በፊትም አንዳንድ መረጃዎች ወጥቶ ነበሩ። በተለይ እንግዲህ የተቀነባበሩ ድምጾችን ስናገኝ ነበረ በትላንትናው ዕለት። ከዛ ውስጥም አንዱን አስደምጠናችሁ ነበረ። ያው ያ ነገር ትክክል ነው ማለት አይደለም። እንግዲህ አብርሽ የልጅ አባት ሆነ ወይስ አይደለም፣ ወይም ደግሞ ያ ልጅ የአብርሽ አይደለም ወይስ ነው የሚለው በጣም ብዙ ሰዎችን አጓጉተዋል። በተለይ ሩታ በጣም ከፍተኛ እንግዲህ ትልቅ ትልቅ የሆነ ውሳኔ የምትወስንበት በዚህ ውጤት ስለሆነ እጅግ በጣም ብዙ ሰዎችን የሚያጓጓና በጣም እንግዲህ ብዙ ሰዎችም እያጠያየቀ ያለ ጉዳይ ነው። እሱ ብቻ አይደለም። እንግዲህ እንደምታውቁት በተለይ የኖቬል ጉዳይ እጅግ በጣም አስቸጋሪ፣ እጅግ በጣም ብዙ ሰዎችን እያስጨነቀ ያለ፣ በተለይ የእነሱን ትዳር ለመበጥበጥ ከፍተኛ ጥረት ሲያደርግ እንደነበረ በደንብ እናስታውሳለን። የኖቬልና የአቡሻ ወይም ደግሞ እንግዲህ የሩታ ዘመዶች የነሱ አለመግባባት ደግሞ በጣም ብዙ ሰዎችንም አስደስቷል። ምክንያቱም የአቡሻ ነገር እንግዲህ እንዳያችሁት ከሆነ ከመጀመሪያው ጀምሮ በጣም በሰላማዊ መንገድ ነገሮችን እንዲከናወን ወይም ደግሞ እንግዲህ በጣም በዝምታ ሲከታተል እንደነበረ በራሱ YouTube channel አንድ ቪዲዮ ለቆ እንግዲህ በትክክል ተናግሮ ነበረ። በተለይ ከሩታ ጎን እንደሚሆንና እስከ መጨረሻው ድረስ አብሯቸው እንደሚሆን ወይም ደግሞ አብርሽና እንግዲህ ሩታ ቢታረቁ ደስተኛ እንደሆነ በደንብ ተናግረው ነበረ። በተቃራኒው ደግሞ የእሱ ወንድም ኖቬል እንደምታውቁት እንግዲህ በጣም በጣም እያስቸገረ ነው። እነሱ ለማለያየት ከፍተኛ ጥረት እያደረገ መሆኑ እናስታውሳለን። እንግዲህ መቅደስ ወይም ደግሞ የልጅ አባት ነው ብላ አብርሽን እንግዲህ የመጣች አንዲት ሴት ደግሞ እጅግ በተደጋጋሚ በጣም ብዙ ቪዲዮዎች ላይ አይተናታል። ምክንያቱም የተለያዩ YouTube ቪዲዮ ላይ ስናያት ነበረ። አቤልም ሲያናግራት ነበረ። እሱ ብቻ አይደለም፣ ቢኒም አዋርቷት በጣም ብዙ ነገሮችን እንግዲህ እንደደበቀችው፣ በተለይ የሆነ ሴራ አስባ እንደመጣች ከፊቷም ከንግግሯም ከሁሉ ነገሯ እንደሚያስታውቅ እንግዲህ ተመልካችም በግልጽ እየተናገረ ይገኛል። እንግዲህ አብርሽና ሩታ ያላወቁት ነገር ምንድን ነው? በጣም ብዙ ሰዎች ስትጠይቁ ነበረ። በተለይ መቅዲ አመጣጧ እንግዲህ ትክክል ነው፣ ያስታውቃል። ከ3 ዓመት በኋላ ከመሬት ተነስታ መታ የልጄ አባት አንተ ነህ ብላ ስትጠይቀው እጅግ በጣም ብዙ ሰዎችን አናዷል። ይሄ ጅልነት ካልሆነ እንጂ ምንም አይነት የእናትነት ወይም ደግሞ አባትነትን የልጅ አባት ፍለጋ አይደለም በማለት እንግዲህ በጣም ብዙ ሰዎችም ሲናገሩ ነበረ። እንግዲህ ከእሷ ጎን እንዳልሆኑ ሁሉም ሰው በደንብ ያስታውቃል።
ምክንያቱም የምታረገው ወይም ደግሞ ያደረገችው ነገር እጅግ በጣም የተሳሳተ ነገር ነው። በተለይ በዚህ ሰዓት ይህንን ሰዓት ጠብቃ ሩታና አብርሽ በተጣሉበት ሰዓት በተለይ ደግሞ በእነሱ ተቃራኒ የሆነ ወይም ደግሞ እነሱ እንዲጣሉ ወይም ደግሞ በጭራሽ አብሮ እንዳይሆኑ የሚፈልግ አንድ ሰው በሱ ምክንያት መታ ህይወታቸውን መበጥበጧ እጅግ በጣም ብዙ ሰዎችንም አስከፍቷል። እንግዲህ አብርሽ በደንብ ተረድቷል ነገሩን። ምክንያቱም ጉዳዩን እንዳላደረገ በደንብ እርግጠኛ ሆኖ ተናግሯል። እሱ ብቻ አይደለም፣ ቢኒም አቤላም እጅግ በጣም ቅን ሰዎች ናቸው። በተደጋጋሚ እንግዲህ በራሳቸው ዩቲዩብ ቻናል አብርሽ በፍጹም እንደዚህ አይነት ነገር እንደማያረግና እንዳላደረገም እስከ ዛሬ ድረስም ከጎኑ እንደነበሩ እንዳልተለዩዋቸው በደንብ አድርጎ ሲናገሩ ነበረ። እንግዲህ ምንድነው ሩታ ደግሞ እጅግ በጣም ውስብስብ ነገር ውስጥ ገብታለች። እነሱም ማመንም ትፈልጋለች። በተለይ አብርሽን በጣም ማመን ትፈልጋለች። ግን ምንድነው የሩታ ችግር በተለይ ዘመዶቿን በጣም ታምናለች። እንደምታዩት ከሆነ እንግዲህ ኖቬልም በጣም ከልብ ከልብ እያመነችው ትገኛለች። በተለይ በአሁን ሰዓት ላይ የመቅዲን ጉዳይ ከሰማች በኋላ እጅግ በጣም እንግዲህ ተረብሻለች። በተለይ መቅዲ የምታሳያቸው ነገሮች ደግሞ በጣም ስለረበሻት እሷንም መተውም ትፈልጋለች። የዲኤንኤ ውጤት ደግሞ እጅግ በጣም ብዙ ሰዎችም እየጠበቁ ስለሆነ በተለይ ለኖቬልም ቃል ስለገባች ያንን ነገር ላለማፍረስ ብላ እንግዲህ እስከ ዛሬ ድረስ ቤቷ ውስጥ ቁጭ ብላ ትገኛለች። በዛሬው ዕለት እንግዲህ የሰማሁት እጅግ በጣም ደስ የሚል ዜና አለ። ምንድነው? ያው አብርሽና ሩታ እጅግ በጣም ትልቅ ደስታ ውስጥ እንደሆኑ አንዳንድ ሰዎች እንግዲህ መረጃ ሰጥቶኛል ማለት ነው። ምን አይነት ደስታ ውስጥ ነው ያሉት ወይም ደግሞ የዲኤንኤ ውጤት ደረሰ ወይስ ብላችሁ በጣም ብዙ ሰው ጠይቃችሁ ነበረ። እንግዲህ በጣም ውስብስብ ነው። ምክንያቱም ከዚህ በፊትም እንደነገርኳችሁ የዲኤንኤ ውጤት የአንድ ወይም ደግሞ ከአብርሽ ውጪ ሌላ ሰው ሊያየውም አይችልም። በሕክምናም እንግዲህ የማይፈቀድ ነገር ነው። በተለይ ዶክተር ራሱ ከፍቶ ማየት አይችልም ባለቤቱ ከሌለ፣ በጥብቅ የተከለከለ ነው። በተለይ እንደ ወንጀል ነው የሚታየው። ምክንያቱም በጣም ብዙ ሰዎች በዚህ ምክንያት እንግዲህ ወንጀል ሊሰሩበት ይችላሉ ተብሎ ስለሚታሰብ እንግዲህ ሆስፒታሉ ኃላፊነት ወስዶ ይህንን የዲኤንኤ ውጤት በፖስታ አሽጎ ባለቤቱ ወይም ደግሞ እንግዲህ የተመረመረው አካል እስከሚመጣ ድረስ በስነ ስርዓት ያስቀምጣል ማለት ነው። ሾልኮ ወጣ ወይም ደግሞ የውሸት ወሬ ነው፣ እንደዚህ ሆኖ ነው የወጣ፣ እንግዲህ የአብርሽ ጉዳይ አብርሽ እንደዚህ ነው፣ አብርሽ የልጅ አባት ነው ወይም አይደለም የሚሉት አንዳንድ ወሬዎችን በደንብ ሰምተናል። እጅግ በጣም የተሳሳተ መረጃ ነው። ከዚህ በፊትም እንግዲህ በቪዲዮአችን መጨረሻ ላይ በተለይ በትክክል እንናገር ነበረ። እንግዲህ በጣም ብዙ ሰዎችን ስንናገርም ነበረ። እስከ መጨረሻው ድረስ የእኛም ቪዲዮ ካላያችሁት ለመረዳት ትንሽ ይከብዳል። ምክንያቱም እንደ ሌሎቹ እንግዲህ ሀሳባችንን በመጀመሪያ ቪዲዮ ላይ ወይም ደግሞ እንደ intro ሁሉንም ነገር መናገር ስለማንችል እስከ መጨረሻ ድረስ ለማየትም ሞክሩ። ሀሳባችሁንም ከዛ በኋላ ብትሰጡ እጅግ በጣም የተመረጠ ይሆናል። እንግዲህ ውድ የቻናሌ ቤተሰቦች የተሰማው መረጃ በተለይ አብርሽና ሩታ እጅግ በጣም ደስተኛ ናቸው። አዲስ ነገር ተፈጥሯል ወይም ደግሞ ዲኤንኤ ውጤት በተለይ የአብርሽ ልጅ እንዳልሆነ በደንብ ተረጋግጧል ተብሎ የሚወራ ወሬ በፍጹም ከእውነት የራቀ መሆኑን እንግዲህ ደርሰንበታል ማለት ነው። እንግዲህ ምንድን ነው የዲኤንኤ ውጤት ሰሞኑን ይወጣል። Maybe ዛሬ ሊሆን ይችላል ወይም ነገ ሊሆን ይችላል። እንግዲህ በዚህ ጉዳይ ላይ አብርሽ በደንብ አድርጎ ተናግሮ ነበረ ከዚህ በፊት። እንግዲህ ያው እነሱ ሲደርሳቸው እጃቸው ላይ ሲደርስ እንግዲህ በትክክል ለተመልካች ያቀርባሉ ብለን እናስባለን። እስከዛ ድረስ በትዕግስት መጠበቅ የተሻለ ነው። በተለይ አንዳንድ ነገሮች ሩታን እየረበሿት ያሉ ነገሮች ከተመልካች የሚመጣ ሀሳቦች ናቸው። ምክንያቱም እንዳያችሁት ከሆነ ከዚህ በፊትም በጣም ተመልካች ሲጫናት ነበረ፣ ሲሰድባት ነበረ፣ በጣም ሲያንቋሽሻት ነበረ። እንግዲህ እሷ ብቻ አይደለችም። አብርሽንም በጣም ሲሰድቡት ነበረ። እጅግ በጣም እንግዲህ ለሰው ልጅ የማይገባ ንግግሮችን ወይም ደግሞ ስድቦችን እያጎረፉ ወይም comment ላይ እጅግ በጣም የሚያስጠላ ንግግሮችን ሲናገሩ እንደነበረ እናስታውሳለን። እሱ ብቻ አይደለም። በጣም የሚገርማችሁ ነገር እንግዲህ አቤልና ቢኒ እጅግ በጣም በጸባያቸውም በሁሉም ነገራቸው የታወቁ ሰዎች ናቸው። እነሱንም ጭምር እንግዲህ በጣም በብዛት comment ላይ ማለት ይቻላል ሲሳደቡ እንደነበረ እናስታውሳለን። እንግዲህ በጣም ብዙ ሰው ተሰድቧል በእነሱ ምክንያት፣ እጅግ በጣም ብዙ ዋጋ ከፍሏል በትዳራቸው። እንግዲህ ያው ትዳራቸው እንደምታውቁት እንግዲህ ከተጣሉ almost አሁን ወደ ሶስተኛ ወር ይዟል ማለት ነው። 3 ወር ሙሉ እንግዲህ በጭቅጭቅ በተለያየ ነገሮችን በተለይ አብርሽን ያስተዋል ነው። ሁሉም ቪዲዮ ላይ ማለት ይቻላል አብርሽ እጅግ በጣም ጥሩ ነገር ሲያደርግ ነበረ። የእውነት እንግዲህ በጣም ይቅርታ ሲጠይቃት ነበረ። በስተመጨረሻም እንግዲህ እንደምታስታውሱት ከሆነ በተለይ ያው ጋሽዬ እሷን በተለይ ሩታን ሲጫኗት በደንብ እናስታውሳለን። ወደ ቤት እንድትመለስ በጣም ሲለምኗት ነበሩ። በዛን ሰዓት እንኳን ተንበርክኮ ይቅርታ ሲጠይቃት እንደነበረ እናስታውሳለን። እንግዲህ ያ ሁሉ ነገር አድርጓል። ከማድረግ የሚገባውን ነገር በሙሉ አድርጓል። ወንድ ልጅ ከዚህ በላይ እንግዲህ ይቅርታ ይጠይቃል ብዬ አላስብም። እውነታውም እንደዛ ነው። እንግዲህ በጣም ብዙ ሰዎች በጣም ስትወቅሱት ስለነበረ ነው። ከዚህ በላይ ይቅርታም መጠየቅም ሌላ ነገር ነው የሚመስለው። ሩታም እስከ ዛሬ ድረስ በጣም እንግዲህ ስትለመን ነበረ። እሷም በራሷ መንገድም ስታጠፋ የነበሩ ነገሮች ነበሩ። እጅግ በጣም ብዙ ናቸው። በተለይ ዘመዶቿ መስማቷ፣ ትዳሯ ውስጥ ሌላ ሰው ማስገባት መሞከሯ ምናምን እጅግ በጣም ብዙ ነገሮችን አድርጋለች። ከዛ ሁሉ ነገር እንግዲህ አሁን እየተማረች እንደሆነ አንዳንድ ፍንጮችን አይተናል። እንግዲህ መቅዲንም በጥፊ ስትመታት ምናምን ብዙ ነገር አይተናል። እንግዲህ ያው በጥፊ መመታታት ትክክል አይደለም። ግን ምንድነው ትዳሯን ለመጠበቅ ወይም ደግሞ አሁን ያለችበትን ነገር ወደ አብርሽ ለመመለስ መፈለጓን ያሳያል። ወይም ደግሞ ለአብርሽ የተለየ ስሜት እንዳላት በደንብ ስለሚያሳይ ነው ያ ነገር እንግዲህ ተፈጥሯል። ስለዚህ በአጠቃላይ እጅግ በጣም ብዙ ሰዎች ስትጠይቁኝ የነበረ ወደ ፍቅራቸው ተመልሰዋል ወይስ ዲኤንኤ ውጤት ወጥቶ ነው ምንድን ነው ያስደስታቸው ምናምን ብላችሁ ስትጠይቁኝ ነበረ። እንግዲህ በፍጹም ምንም አዲስ ነገር የለም። አዲስ ነገርም ካለ እንግዲህ ዛሬ ማታ ላይ ወይም ደግሞ ነገ የምታዩ ይሆናል። መረጃው እንግዲህ በትክክል እንደተረዳችሁ ተስፋ እናደርጋለን። ሀሳብ አስተያየታችሁን comment ስር አስቀምጡልን። እያንዳንዱን comment እንግዲህ እያየን ለመመለስ እንሞክራለን። እንግዲህ የእኛ ውድ ቤተሰብ ስለሆናችሁ እጅግ በጣም በጣም እወዳችኋለሁ። ስለዚህ እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።